በግዙፍነቱና በዘመናዊነቱ የተነገረለት አዲሱ የኢፌዴሪ መከላከያ ሚኒስቴር ዋና መስሪያ ቤት ህንጻ ተመርቋል። ሀገርን ለማዳን በተካሄደው የህልውና ዘመቻ የሰራዊቱን ተጋድሎ የመዘከርና የእውቅና የመስጠት መርሃ ግብርም ተከናውኗል።
ስምንተኛውን እዝ ይዘው በቢሶ በር የገቡ ጀግና ሜጀር ጀነራል ብርሃኑ ጥላሁን ኮር አዛዥ ናቸው። በጀግንነት በጋሸና ግንባር ሲያዋጉ የቆዩ ናቸው። ሜጀር ጀነራል ብርሃኑ ጥላሁን በርሄ። ሜጀር ጀነራል ብርሃኑ ጥላሁን በርሄ። ሁለተኛ ሜጀር ጀነራል ሻምበል ፈረደ ውቤ።
በመርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ሚኒስትሮች፣ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የመከላከያ ሰራዊት አመራሮችና አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ኢትዮጵያውያን በየዘመናቱ የሀገርን ሉዓላዊነትና የግዛት አንድነት ማስጠበቅ አኩሪ ታሪክ ያለን ህዝቦች ነን ያሉት የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ፣ ሀገራችን በአይነቱ ያጋጠማትን ጦርነት ለመቀልበስ ታሪክ ቀያሪ የቤት ስራዎች ከፊታችን ይጠብቁናል ብለዋል።
መከላከያ ሰራዊታችን፣ የጥምር የጸጥታ ኃይሎቻችን፣ መላው የሕዝባችን ብርቱ ተጋድሎ በእጅጉ የጠየቀና በጥበብና በተለየ ጀግንነትም ወደ ላቀ ደረጃና የፍጻሜ ግቦቹ የማድረስ አስተዋይ ውስብስብ ስራዎችንም ከፊቱ ያሉት ታሪክ ቀያሪ የቤት ስራም ገና የሚቀርብ ነው።
ካለፈው ታሪክ ትምህርት በመውሰድ በሀገር ህልውናና በህዝብ ደህንነት ላይ የሚቃጣውን አደጋ ለመቀልበስ ብዙ መስራት የሚጠበቅ መሆኑን ገልጸው፣ የሰራዊት ግንባታ ሀሳቢዎች በህገ መንግስቱና በብሔራዊ መግባባት በተደገፈ ገዢ የህግ ማዕቀፎች ላይ የተመሰረተ ነው ብለዋል።
ሰራዊት ግንባታ ሀሳቢዎቻችን በህገ መንግስቱና በብሔራዊ መግባባት በተደገፉ ገዢ የህግ ማዕቀፎች ላይ በመመስረት የኢትዮጵያን ህልውናና ሉዓላዊነት የሚያረጋግጥና የሚያስጠብቅ የማይነቃነቅ ጽኑ ዘብ የሆነ ኃይል ማጽናትን አስኳል አድርጎ በዘርፈ ብዙ አቅጣጫዎች የሚዘረጋ ነው።
ጀግንነት የሀገር ፍቅርና ክብር ከትውልድ ወደ ትውልድ መቀጠሉን የሚያበረታታ ዘላቂ ስርዓት በመዘርጋት በነጻነት ኮርታ የምትቀጥል ሀገር ማየት ጉዳይ ለጀግና ሽልማት ነው ብለዋል።
ጀግንነትና የሀገር ፍቅርና ክብር ከትውልድ ወደ ትውልድ መቀጠሉን የሚያበረታታ ዘላቂ ስርዓትን መዘርጋቱን የሚያረጋግጥ አካሄድ መከተላችን ነው። ለጀግና ሽልማቱ በዋናኛነት በነጻነት ኮርታ የምትቀጥል ለትውልድ የምትሸጋገር አገርና በእሳት ቅጥር መከላከያ ኃይሉ መስዋዕትነት የሰላም አየር የሚተነፍስና የህይወት ግቡን ያለ መከልከል የሚያረጋግጥ ትውልድ መቀጠሉን የማየት ጉዳይ ነው።
በዛሬው ዕለት የተመረቀው አዲሱ የመከላከያ ሚኒስቴር ዋና መስሪያ ቤት ህንጻ በቴክኖሎጂ የታገዘ ዘመናዊና ለቀጣይ ትውልድ ታስቦ የተሰራ ደማቅ አሻራ ያረፈበት ነው ሲሉ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ተናግረዋል።
ይህ ግቢና ህንፃ ዘመኑ የደረሰበትን ቴክኖሎጂ የያዘ፣ የ smart ህንፃ ጽንሰ ሐሳብ ያሟላ፣ የመሬት መንቀጥቀጥን መከላከል የሚችል አቅም ያለው፣ ለቀጣይ ትውልድ ታስቦ የተሰራና ደማቅ አሻራ ያረፈበት ህንፃ ነው። ህንፃው ያረፈበት ቦታ ስፋት በአጠቃላይ 1.3 ሄክታር ሲሆን ዘመናዊ ቢሮዎች እና የተለያዩ አገልግሎት የሚሰጡ 770 ክፍሎች አሉት። የተለያየ መጠን ያላቸው አዳራሾች፣ ደረጃውን የጠበቀ data center የተሟላለት ነው። የግቢው የውስጥ ለውስጥ መንገድ ከምስራቅ በር እስከ ምዕራብ በር ጫፍ ድረስ ብቻ 1.6 ኪሎ ሜትር ርዝማኔ አለው። የሄሊኮፕተር ማረፊያ እንዲሁም 3.6 ሄክታር በአስፋልት የተገነባ የመኪና ማቆሚያ ተሰርቶለታል። በግቢው ውስጥ የተሰራው አጠቃላይ የገጸ ምድር የማስዋብ ስራ በህንፃው ዙሪያ ያለውን ጨምሮ ከ60 ሄክታር በላይ በዛፎችና በአበባዎች ተሸፍነዋል።
የህንጻ ግንባታውና የአካባቢ ማልማት ስራው ለበርካታ የመንግስትና የግል አልሚዎች በዘርፉ አዲስ የግንባታ አሰራርና ፕሮጀክት አመራር ልምድ የሚወሰድበት መሆኑም ተመላክቷል።